ውድ ተመልካቾች ሰላም ጤና ይስጥልን። ይህ ከኢሳት ነጻ የህዝብ ሚዲያ አንኳር የምሽት ዜናዎቻችንን በአጫጭር የምናቀርብበትና ተጨማሪ መረጃዎችን የምናደርስበት የአየር ጊዜ ነው። የዩቱብ፣ ቲክቶክ እና የፌስቡክ ቻናሎቻችንን like፣ share እና subscribe እንድታደርጉ በአክብሮት እንጠይቃለን። ደረጀ ይልማ ነኝ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከአሜሪካ የስቴት ዲፓርትመንት ከፍተኛ አማካሪ ጋር ኢትዮጵያ ከጎረቤቶቿ ጋር ባላት ግንኙነትና ቀጠናዊ መረጋጋትን በማስፈን ሚናዋ ዙሪያ ተወያዩ። ጠቅላይ ሚኒስትሩ በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ከፍተኛ አማካሪ ከሆኑት ማሳድ ቡሎስ ጋር ትናንት መስከረም 7 ቀን 2018 ዓ.ም ተገናኝተው ተወያይተዋል። ውይይታቸውም ኢትዮጵያ ከጎረቤቶቿ ጋር ያላት ግንኙነት እንዲሁም ቀጠናዊ ሰላምና መረጋጋትን በማስፈን ያላት ሚና ላይ ያተኮረ መሆኑ ተገልጿል። ውይይቱ በተጨማሪም በአሜሪካና በኢትዮጵያ መካከል የጋራ ብልጽግናን የሚያሳድጉ የንግድ ዕድሎችንም ያካተተ እንደነበር በአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት የአፍሪካ ከፍተኛ አማካሪ ማሳድ ቡሎስ ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው በማህበራዊ ድረገጻቸው ባሰፈሩት አጭር ጽሑፍ ከማሳድ ቡሎስ ጋር በቢሮአቸው መገናኘታቸውንና በተለያዩ ጉዳዮች ላይ ውይይት ማድረጋቸውን አመልክተዋል። የታላቁ ህዳሴ ግድብ የዚህ ትውልድ ታሪካዊ ተጋድሎ ውጤት እንደመሆኑ አያት ቅድመ አያቶቻችን አገራቸውን የወረረውን የጣሊያን ሶላቶ በአድዋ ተራራ ግርጌ ባንበረከኩበት ጀግንነት በሚተካከል ልክ ዳግማዊ አድዋ ተብሎ ተጠርቷል። በኢሳት አተያይ የዛሬው ትውልድ እናቶችም እንዲሁ እቴጌ ጣይቱ በአድዋ ጦርነት ወቅት ከሰሩት የመሪነትና የጦር ሜዳ ጀብድ እኩል ለህዳሴው ግድብ በእውቀት በጉልበትና ገንዘባቸውም ከልጆቻቸው ጉሮሮ ነጥቀው መቀነታቸውን ፈተው ያለ ስስት እየሰጡ ለፍጻሜ አድርሰዋልና ለሀገር የበዙ ዳግማዊ ጣይቶች ብለን መጥራታችን የተገባ ነው። በዛሬው ዕለት ታዲያ ታላቁን የኢትዮጵያ ህዳሴ ግድብ መጠናቀቅ አስመልክቶ የአዲስ አበባ ሴቶች ሕፃናትና ማህበራዊ ጉዳይ ቢሮ ከመቀነቷ በሚል መርህ መድረክ አካሂዷል። መድረኩ ሴቶች በህዳሴው ግድብ ግንባታ ዙሪያ ያደረጉትን ተሳትፎ ለማንሳት ያለመ መሆኑም ተገልጿል። የዚህን ዜና ዝርዝር በምሽት የ1 ሰዓት ተኩል የዜና ስርጭታችን ይዘን እንቀርባለን። ይጠብቁን። የኢትዮጵያ ሜቴሮሎጂ ኢንስቲትዩት በነሐሴና መስከረም ወራት መደበኛና ከመደበኛ በላይ የዝናብ መጠን ሊኖር እንደሚችል መተንበዩ ይታወሳል። በአጠቃላይ የዘንድሮ ክረምት ከፈረንጆቹ 24 ዓመት ጋር ሲነጻጸር በዘንድሮ የ2025 የክረምት ወቅት የዝናብ ስርጭት መጠኑ ጭማሪ ማሳየቱን የገለጸው ተቋሙ ሁነቱ በአንዳንድ የሀገሪቱ አካባቢዎች የመሬት መንሸራተት አደጋና ለጎርፍ መከሰት ምክንያት እንደነበር አመልክቷል። በሌላ በኩል ክረምቱ በግብርናው ላይ ባሳደረው በጎ ተጽዕኖ የሶማሌና አፋር ክልል አካባቢዎች የሚገኙ የእርሻ ማሳዎች በቂ እርጥበት እንዲኖራቸው አስችሏል። በዋግምራ፣ በደቡብ፣ በሰሜን ወሎና በምስራቅ ሐረርጌ የዝናብ እጥረት እንዳጋጠመም ኢንስቲትዩቱ ያሰራጨው መረጃ ያሳያል። ይሁን እንጂ በአገሪቱ በአንዳንድ ክልሎች ላይ በነበረው ከፍተኛ የዝናብ ስርጭት በረዶ ቀላቅሎ በመዝነቡ በሰዎች፣ በእንስሳትና በሰብል ምርት ላይ ጉዳት ማድረሱም ይታወቃል። የኢትዮጵያ ሜትሮሎጂ ኢንስቲትዩት የ2017-18 የክረምት ወቅት በጤና፣ በውሃና በግብርና ላይ ያሳደረውን የአየር ጠባይ ተጽዕኖ በመገምገም በቀጣይ የበጋ ወቅት የሚጠበቀውን የአየር ጠባይ ሁኔታ አስመልክቶ በአዳማ ከተማ ማብራሪያ ሰጥቷል። ይህንን ዜና በዝርዝር ይዘናል። ምሽት ይጠብቁን። የጠቅላይ ሚኒስትር ዶክተር አብይ አህመድን የመደመር መንግስት መጽሐፍ ምረቃ አስመልክቶ በተከናወነው መድረክ ከመጽሐፍ ምረቃ ባለፈ በርካታ ሀገራዊ ጉዳዮች ተነስተውበታል።
የኢትዮጵያን ታሪክ መነሻና መዳረሻ የሚጠቁሙ ሀሳቦች ተንሸራሽረውበታል። የኢትዮጵያ ጥንካሬ ምንድን ነው? ድክመቷስ? ጥንካሬዎቿን እንዴት እናስቀጥላቸው? ድክመቷንስ እንዴት እናርም? ኢትዮጵያ አሁን ላለችበትና ታሪኳን የማይመጥን ደረጃ ተጠያቂው ማን ነው? ከዚህስ እንዴት መውጣት ይቻላል? የሚሉትን ጨምሮ በርካታ ጥያቄዎች ተነስተውበታል። ለጥያቄዎቹ ምላሽ ይሆናሉ የተባሉ ሀሳቦችም ተንጸባርቀውበታል። በመድረኩ ላይ የተገኙና በመጽሐፉ ላይ አስተያየታቸውን ያጋሩ ምሁራንና ፖለቲከኞችም ጠቃሚ ያሏቸውን ሀሳቦች ሰንዝረዋል። በወቅቱ ስለ ህዳሴው ግድብ፣ ስለ ባህር በር፣ ስላለፈው፣ ስለ አሁኑና ስለ መጪው የኢትዮጵያ ጉዳይ ሀሳብ ተንጸባርቋል። ዝርዝር ጉዳዩን በምሽት የዜና ሰዓታችን ይጠብቁ። ኢትዮጵያ አሁን ላይ ከጎረቤት ሀገራትና ከሌሎች ጋር ያላትን ግንኙነት ይበልጥ ለማጠናከር እየተጋች ነው። በቅርቡ የተመረቀው የታላቁ የህዳሴ ግድብ የሚያመነጨው የኤሌክትሪክ ኃይል ለሱዳን፣ ለኬንያና ለጅቡቲ እየቀረበ ነው። ይህም አገራቱን በኢኮኖሚ ያስተሳስራል። የኢትዮጵያን ዲፕሎማሲ ከቃል ወደ ተግባር የቀየረ አድርጎም መውሰድ ያስችላል። የአፍሪካ መዲና የሆነችው አዲስ አበባ በፈጠረችው ምቹ ሁኔታ የዓለምን ቀልብ እየሳበች ነው። አዲሱ ገጽታዋ ትላልቅ ጉባኤዎችን ለማካሄድ ተመራጭ አድርጓታል። በቅርቡ በተካሄደው ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ ከ25 ሺህ በላይ ተካፋዮችን ከማስተናገድ በላይ ሀገሪቱ እየተገበረች ያለውን የአረንጓዴ አሻራ ልማት እውቅና እንዲያገኝ የተጠየቀበት ነው። ሌላው የአፍሪካ ካሪቢያን ማህበረሰብ አባላት ጉባኤ በመዲናዋ የተካሄደ ጉባኤ ሲሆን አጋጣሚውን በመጠቀም በኢትዮጵያ የሁለትዮሽ ግንኙነት ላይ አጠናክራ ሰርታለች። በሌላ በኩል በቅርቡ በሚካሄደው 80ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ኢትዮጵያ በንቃት ለመሳተፍ ዝግጅት ማጠናቀቋን የውጭ ጉዳይ ሚኒስቴር ዛሬ በሰጠው ጋዜጣዊ መግለጫ አስታውቋል። የዚህን ዜና ዝርዝር በማታው የዜና እወጃ እንመለስበታለን። ውድ ተመልካቾች፣ በምሽት የዜና ስርጭታችን በዝርዝር የሚቀርቡ የባህር ማዶ ዜናዎችም አሉን። ወደ መጀመሪያው አልፋለሁ። የመካከለኛው ምስራቅ የፖለቲካ ትኩሳት ከመቀዝቀዝ ይልቅ በየጊዜው እየጋለ ነው። ይበልጡን ደግሞ October 7 ቀን 2023 የጀመረውን የእስራኤል ሐማስን ግጭት ተከትሎ ችግሩ የከፋ ሆኗል። እስራኤል ከሐማስ ባሻገር ከየመን፣ ከሶሪያ፣ ከኢራን፣ ከሊባኖስ አሁን በቅርቡ ደግሞ ከኳታር ጋር ችግር ውስጥ ገብታለች። ከእሾህ የተጠጋ ቁልቋል እንዲሉ በዙሪያዋ ያሉ ሀገራትም በሰላም ውለው ለማደር ዋስትና ማጣት ጭንቅ ውስጥ ናቸው። ይህ ብቻ አይደለም። ከፍተኛ የንግድ መርከብ መተላለፊያ የሆነው ቀይ ባህርና አካባቢውም የዚህ ሰለባ ሆኗል። በቅርቡ እስራኤል በኳታር ዶሃ ላይ ባደረሰችው ጥቃት የሐማስ ከፍተኛ አመራሮችና አንድ የኳታር ወታደር ተገድለዋል። ይህንን መሰል ጥቃት በመስጋት ይመስላል ሳዑዲ አረቢያ ከፓኪስታን ጋር የመከላከያ ስምምነት ተፈራርማለች። ስምምነቱ በአንደኛው ሀገር ላይ የሚፈጸም ጥቃት በሁለቱ ሀገራት ላይ እንደተፈጸመ ይቆጠራል ይላል። ይህ ስምምነት ለመካከለኛው ምስራቅ ተጨማሪ ስጋት ወይስ መፍትሄ ይዞ ይመጣል? ምሽት ላይ ዝርዝሩን ይዘን እንቀርባለን። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለሁለተኛ ጊዜ ወደ ስልጣን ከመጡ በኋላ በርካታ አዳዲስ ጉዳዮች ተከስተዋል። ከምዕራባውያን ጋር የነበራቸውን ግንኙነት የሚያሻክሩ ተግባራትን ሲከውኑም ተስተውሏል። ከንግድ ታሪፍ ጭማሪ እስከ ኔቶ መዋጮ መቋረጥ ድረስ እጃቸውን በማስገባት ዓለሙን በሞላ ሲያምሱትም ተመልክተናል። በመካከለኛው ምስራቅም እንዲሁ ሰላምን አሰፍናለሁ በሚል ያደረጉት ሙከራ አካባቢውን ይበልጥ ለከፋ ብጥብጥ ዳርጎታል። በአንድ ወር ጊዜ ውስጥ አስቆመዋለሁ ብለው እንደ ምርጫ ቅስቀሳ ሳይቀር የተጠቀሙበት የዩክሬንና የሩሲያ ጦርነት በተመለከተም ይሄ ነው የሚባል ስምምነት ሳያመጡ ቀርተዋል። ከሁሉ የከፋው ደግሞ በሀገራቸው ውስጥም ቢሆን ሰላምና መረጋጋት ያለመፍጠራቸው ነው። ታዲያ ትራምፕ በዚህ ሁሉ ውጥንቅጥ ውስጥ ሆነው ብሪታንያን ለመጎብኘት ወደ እንግሊዝ ተጉዘዋል። በብሪታንያ መንግስት ታላቅ ወታደራዊ አቀባበል የተደረገላቸው ሲሆን በሺዎች የሚቆጠሩ ሰዎች ደግሞ ጉብኝቱን በመቃወም ሰልፍ ወጥተዋል። ዩናይትድ ኪንግደም ለዶናልድ ትራምፕ በቀይ ምንጣፍ የታጀበ አቀባበል ያደረገች ሲሆን ፕሬዚዳንት ትራምፕና ባለቤታቸው ሜላኒያ ከሰዓት በኋላ በቪንሶር ካስትል በተዘጋጀ ግብዣ ላይ ተገኝተዋል። ነገር ግን በእንግሊዝ ሁሉም ሰው እንኳን ደህና መጣችሁ አላላቸውም። ዝርዝሩን በምሽት ዜናችን ይዘን እንቀርባለን። ውድ ተመልካቾች፣ የሰዓቱ ዜና በዚሁ ተጠናቋል። የዩቱብ፣ ቲክቶክ እና ፌስቡክ ቻናሎቻችንን like፣ share እና subscribe እንድታደርጉ በአክብሮት እንጠይቃለን። ደረጀ ይልማ ነኝ። ሰናይ ጊዜ።